ሁሌ ስለ ትዳር ስለ ባል
እኮ አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
እኔ የሰው ሀገር አትሂጂብኝ።
እኔ ዩቲዩብ ላይ ነው post የመድየን እኔ
ሰላም ሰላም ውዶችዬ፣ እንደምን አላችሁ? እንደምን ከረማችሁ? ሙቤ 430 ነኝ። ተመልሼ መጥቻለሁ። ዛሬም ለተወሰኑ ደቂቃዎች አብሬያችሁ እቆያለሁ። ይትንቢን ይዤ መጥቻለሁ ማለት ነው። ሁላችሁም እንደምታዩት አነጋጋሪ የሆነ ቪዲዮ ሰርታለች። ይትንቢን እያጨናነቋት ነው። ካላገባሽ እስከ መቼ ነው ቤታችን የምትቀመጪው? በቃ ውጪና አግብተሽ ልጅ ውለጂ እያሏት ነው ቤተሰቦቿ። እሷ ደግሞ ሞቼ እገኛለሁ እንጂ እኔ የፈለግኩት ነው እንጂ እሱ የፈለገኝ አይነት ወንድ አላገባም እርርርር እያለች ነው። ጭር እያለች ነው። እንግዲህ አልቅሳለች፣ እያስለቀሷት ነው። እናትም ቆመው እየለመኑ ነው። አባትም እንግዲህ ነግሬሻለሁ እያሏት ነው። ነግሬሻለሁ፣ ማግባት አለብሽ፣ ማግባት አለብሽ እያሏት ነው። ሌሎች commentator ኦችም እንግዲህ እድሜሽ ሄደዋል፣ አንቺ አሁን አግብተሽ ልጅ ወልደሽ ልጅ የምትስሚበት ሰዓት ላይ ነሽ እና ቶሎ አግቢ ብለው እየጨቀጨቋት ነው። ይትንብዬ ደግሞ የኔ ጀግና እኔ አላገባም፣ እኔ እድሜዬ ለጋብቻ አልደረሰም፣ ቀስ ብዬ ሰርቼ የእናንተንም ህይወት ከዚህ በላይ ቀይሬ የራሴንም ህይወት ቀይሬ መኪና በመኪና ላይ አይሮፕላን ምናምን ሄሊኮፕተር ምናምን ገዝቼ ከዛ በኋላ ቀስ ብዬ ነው ማገባ። አታጨናንቁኝ እባካችሁ፣ ህይወቴ ውስጥ ገብታችሁ አትበጥብጡኝ እያለች ነው እያለች ነው። እኔ አይደለሁም ያልኩት። እና እንግዲህ ምንድን ነው የምትሉት እናንተ እስቲ? ቤተሰብና ጓደኛ ምናምን commentator ኦች በሰው ህይወት ውስጥ ገብቶ አሁን ማግባት አለብሽ፣ አሁን መፍታት አለብሽ፣ አሁን ጊዜው የዚህ ሰዓት ነው፣ ጊዜው የዛ ነው ምናምን ብሎ መፍረድ አለባቸው ወይስ የለባቸው ነው የምትሉት? እንደኔ ግን አንድ ሰው እድሜው ከ18 በላይ ከሆነ ማድረግ ያለበትን ነገር ራሱ ያውቃል፣ ራሱ ይወስናል። በእርግጥ ጓደኞች፣ ቤተሰቦች ይመክራሉ። ይሄን ነገር ብታደርጊ፣ ይሄን ነገር ብታረጊ ምናምን ብለው ሊመክሩ እና አንዳንድ አስተያየቶች ሊሰጡ ይችላሉ። ሆኖ ግን ማስገደድ፣ አንድን ሰው ማስለቀስ፣ ለዛውም ይትንቢን የኔ ቆንጆ የኔ ድንቡሽቡሽ እንዴ አታልቅሺ ማማ፣ የምን እንዴ ምን ሆነሽ ነው? በፈለገሽ ሰዓት ቀስ ብለሽ ታገቢያለሽ። እሺ እንዴ ምን አጨናነቀሽ? እንዴ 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 እኔማ ስታለቅሺ ማየት አልፈልግም። አትስሚያቸው፣ በቃ እማማንም አባዬንም አትስሚያቸው። ደስ ያለኝ ነገር ምንድን ነው? እንደውም ከዲሲ ድረስ ባል መጥቶልኝ ነበረ፣ አልፈለግኩም እንጂ ፒዛ ሁሉ መጥቶልኝ ነበረ ስትል ነበረ። ኢትንብዬ የትኛው ፒዛ ነው? ፒዛ ነው ወይስ ፊዛ ነው ያልሽው? ግን እሱ ነገር አልገባኝም። በነገራችን ላይ ያው የቲምቢ ጣጣ የለባትም፣ ትሰራለች። እንዲህ ውጭ ሀገር አሜሪካ ምናምን ምናምን ሄዳ እንትን ለማለት የምትጨናነቅ ልጅ አይደለችም። እንደ ሌሎች ሴቶች አይደለችም ለማለት ፈልጌ ነው። ጎበዝ ነሽ የኔ ጀግና። እንኳን ምን ቢያልሽ ፒዛ አይደለም የፈለገ ነገር ለምን አይሮፕላን አይልክልሽም እንዴ? አትጂ የኔ ቆንጆ እሺ። እና እንግዲህ ሰሙ ቸሩ ከዛ ያለቅሳል፣ አንቺም ደግሞ ከዚህ ለቅሶ ጀምረሻል። ለቅሶአችሁ ይቀጥልበት እባካችሁን። አንቺ ግን ስታለቅሺ አያምርብሽም። እሺ የኔ ቆንጆ አታልቅሺ። ጀግና ሲያለቅስ አያምርበትም እና እንዳታለቅሺ። ሌሎች መስራት ያለብሽን ነገር ስሪ። እስቲ አጠር ያለች ቪዲዮ ላስገባ። ምንድን ነው ያለችው? ምን እያለዋት ነው? አዳምጡና ተመልሼ እመጣለሁ። አጠር ያለች ሀሳብ እሰጣችኋለሁ። እንግዲህ አረ የእሷን ቪዲዮ እንደፈለጋችሁ ተጫወቱበት፣ copyright የለው። ይትም ብዬ
ምን ማድረግ አለብኝ? እኔ ያልሆነ ወንድ ነው እኔ ትዳር
እኔ አሁን እንትን ላይ ነው እዚህ ትግራይ ክልል።
አግቢ ነው እመቤቴን። እኔ የምፈልገው አይነት አይደለም እመቤቴን።
እሱ ልዳራት ትውለድልኝ ውለዱልኝ እኔ አሳድጋለሁ ልጅ ከሆነ እያለ ነው።
እሺ የማይሆን ነው። እኔ የምፈልገው አይደለም።
ይኸውልሽ አባትሽ የተናገረው
እኔ የሚሆነኝ አይደለም የሚመጣው
በመድኃኒዓለም እናንተ ዝም በሉ። ሁሌ ስለ ትዳር ስለ ባል
እኮ አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
እኔ የሰው ሀገር አትሂጂብኝ።
እኔ ዩቲዩብ ላይ ነው post የመድየን እኔ መረረኝ አይደለም። ይኸውላችሁ
ኧረ ተይ አንቺ ተይ ተይ።
እኔ ስሜቴን ሊረዱልኝ አልቻሉም ቤተሰቦቼ። ምን እንደምፈልግ ምን ፍላጎቴ ምን እንደሆነ በየሀገሩ እየሄድሽ አትስሪ፣ አሁን እናቴ አሁን እዚች ጋር ኦሳና የሚባል ሀገር ሊሄድ ነው። ጭንቀት ያዛት።
እንደዛ ያለችሽ ደግሞ ከምን አንጻር ነው?
ነገ ደግሞ ወልቂጤ እሄዳለሁኝ። ጭንቀት ነው። እሺ እኔ የሆነ ሀገር ደግሞ እሺ በቃ የራሴ ቤት መስርቼ የራሴ ኑሮ አርጌ ምናምን ልስራ ልጀምር የሆነ ሆቴል ስል ትዳር ካልያሽ ብቻሽን እንዴት ተባልኩኝ። እመቤቴን ዲሲ ድረስ መጥቶልኛል እኮ ቪዛ። እምቢ አለ አባቴ እምቢ።
ጉልበትሽ በሰው አትጨርሽ።
እሺ ዱባይና ቱርክ ልሂድና ልነግድ፣ ያው እናቴ እምቢ አለችኝ። እሺ እኔ ምን ይዋጠኝ? እሺ ምን ማድረግ አለብኝ? እኔ ለእነሱ ብዬ እኮ ነው እዚህ ቤት ውስጥ ያለሁት። እዚህ ሀገር ደግሞ አንድ ነገር እንድታውቁ የምፈልገው ቁጭ ብለሽ ስሪ ነው። እዚህ እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ። እኔ ከዚህ ሀገር ወጣ ማለት ነው የምፈልገው። ወጣ ብዬ ምናምን በአመት መስቀል እመጣላችኋለሁ። እናቴ please።
አዲስ አበባ የፍ በሸሽ፣ ሐዋሳም የፍ በሸሽ የሸሽ ምሬ ጭማግባ ሌላ ነገር አይ
አግባ አላገባም።
እዚህ እየተሆነም አለ።
ታገቢያለሽ። ዛይጅ ለሆነ
መድየን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው። አቦዬ የሆነ ሰው አለ ይመላለሳል። እግሩን ነው የምሰብረው። ወይኔ ወይ እሱ
አትሰብሪም።
አትሰብሪም። መድዬ በአካፋ ነው ሁለት አባትሽ ወዶታ ሁለት ቦታ ነው ማድረግላችሁ። ደጅ ብያችኋለሁ። እኔ አልፈልገውም። እኔ ጥላዬም አልወደደውም አይደለም እኔ ወንድ ወንድም ራሱ አይመስለኝም። እሺ ምንድን ነው ማድረገው? መድዬን አንዳንዴ ብቻዬን ማልቀስ ማልቀስ ይላል። አንተ ደግሞ ግባ አታብሽቀኝ ሴጣን ቁጭ ብሎ ያሟርታል። እናቴ አለም ወርቅ የምወድሽ፣ እኔ በጣም ነው የምወድሽ። እኔ ልጅሽ አንቺንም አባቴንም ግን እኔ የፈለግኩት እንደሆን ምረጡ እንትን ማለት።
Okay፣ የትንቢን አዳምጣችኋታል። ብዙ ነገር ተናግራለች። እናትን ብዙ ምክር ሰጥታለች። እንግዲህ በቁም ነገሩ ግን ሰውን ማስገደዱ አስፈላጊ አይደለም። አንቺም ደግሞ እንደዚህ አታልቅሽ። አንቺ ሄድ ምን አስለቀሰሽ? ባል ተገኝቶ ነው እንዴ? እንዴ ምን ሆነሽ ነው? ቶሎ አግቢና እንደውም አሪፍ አሪፍ የሆኑ ልጆችን ውለጂልን፣ በደንብ ታሳድጊያለሽ። እኔ ግን ለራሴ የሆነ ነገር አስቤ ነበረ በፊት እንደው ምናምን ነገር ብዙዎቹ እንትን ይላሉ። እንትን ምን ብዬ ልንገርሽ ግን እኔ ራሱ እኮ በጣም ነበረ የምወድሽ፣ በእውነት አፈቅርሽ ነበረ። አንቺ ግን አትሰሚማ። ችግር አለ፣ ችግር አለ። ያንን ችግር እንዴት እንደምንቀርፈው አናውቅም። ያው ሀብታም ባል ነው የምትፈልጊው። እኔ ደግሞ እንደዛ አይነት የናጠጥኩ ሀብታም አይደለሁም። ግን ከቸሩ ሳልሻል አልቀርም፣ ከቸሩ ሳልሻል አልቀርም። እንትን የምትይ ከሆነ ይሄኛውን አሁን የመጣልሽን ባል የምትተይ ከሆነ የትም ብዬ እስቲ እናወራለን። በውስጥ አወራሻለሁ። በእውነት በውስጥ አወራሻለሁ። እንዴ ምን ሆነሽ ነው? እንደውም ወይ እኔ ወደዛ እመጣለሁ ወይ አንቺ ወደዚህ ትመጫለሽ። በነገራችን ላይ አንቺ ብዙም የሰው ሀገር ላይ መሄድ እንደው ምናምን አትወጂም አሉ። እኔ ራሴ ስብስብ ጥቅልል ብዬ እመጣለሁ። የሆኑ አሮጌ አሮጌ መኪናዎችን ይዤ እመጣለሁ። እዛ እንሸቅልባታለን። አንቺ በዩቱብ እኔ ደግሞ ከርካሳ መኪናዎችን ሰፈር ለሰፈር እያዟዟርኩኝ እናቶችን ገበያ እየወሰድኩኝ እንሸቅላለን፣ አብረን እንኖራለን። የትም ብዬ ምንድን ነው የምትዩ እናንተ commentator ኦች እንግዲህ አማርቱ አሉ አሁን እና አታልቅሽ የኔ ቆንጆ። ውዶቼ በዚህ ቪዲዮ ተዝናኑ። እንግዲህ ሌላ ምዕራፍ ተከፍቷል። እዚህ ጋር የትንቢ በለቅሶ ጀምረዋለች። ቸሩ ከዛ ያለቅሳል፣ የትንቢ ከዚህ ታለቅስልናለች። እኛ ደግሞ በዚህ መሀል የዞርን ግን በይትንቢዬ እንዳትሸቅሉ፣ በይትንቢ ነግሬያቸዋለሁ። ዋ ብያለሁ። ዋ እኔ በጣም ነው መወዳት። እንደውም መውደዳችን ለእሷ ያለኝ መውደድ ወደ ፍቅር ሁሉ እየተቀየረ ነው። ለማንኛውም መልካሙን ሁሉ ተመኘውላችሁ። አብሬያችሁ የቆየሁት ሙቤ 430 ነው። እንደዚህ አይነት አስገራሚ ቪዲዮዎቹን ስናይ ይዘን እንመጣለን። ኢትንቢዬ ነገ ደግሞ አዲስ ነገር ከአንቺ እንጠብቃለን። መልካሙን ሁሉ ተመኘውላችሁ። Bye bye።
Abootee dagam, abootee dagam, abootee dagam.